እሺ ምንድን ነው ያጠፋ ነው? ምን አጠፋው? ንገሪኝ እስኪ።
ያጠፋኸውን ታውቃለህ።
ምን አጠፋው?
ያጠፋኸውን
ምን ልክ ነኝ እኮ።
ለራስህ ነው ልክ የሆንከው ሀሰን።
ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እውነት ለመናገር ሀይሚ እንደዛ ሆና ማየት በጣም ምን እንደምል ራሱ አላቅም። እኔ በቃ እውነት አሁን አሁን ነገሩ እየተካረረና እየባሰ ነው የመጣው። እጅግ በጣም ከባድ ሁኔታ ላይ ናት ሀይሚ። ሀሰን ደግሞ እውነት ለመናገር ትላንትና በጣም ነው ያናደድከኝ፣ ከሚገባው በላይ በጣም አናደኸኛል በትላንትናው ቪዲዮ ላይ። ለምን ካላችሁኝ ደግሞ ሀይሚ በዚህ ሰዓት በዚህ አሁን ባለችበት ሰዓት በጣም ከባድ ሁኔታ ላይ ናት። በጣም ከባድ ህመም ላይ ናት። አሁን ላይ ማንንም መስማትም ከትላንት ወዲያ በሰራችው ቪዲዮ ላይ ማንንም መስማትም ማናገርም ብሩኬንም ሆነ ማንንም ሰው ማየት አልፈልግም፣ ብቻዬን መሆን ነው የምፈልገው፣ ከራሴ ጋር መሆን ነው፣ ራሴ ላስታም ተውኝ ብላለች አይደለ? ማሄ ከጎኗ አለች። እሷም ደግሞ የምትፈልገው ማሂን ብቻ ነው። በቀደም በሰራችው ቪዲዮ ላይ ማሂን ብቻ ነው የምፈልገው፣ በቃ እሷ ከጎኔ ካለች ይበቃኛል። ስለዚህ ማናችሁንም እኔ ማየት አልፈልግም አለች። በቃ አሰሙም እንዴ አሰማም እንዴ ሀሰን? አሁን ላይ ሀይሚ የምትጨቃጨቅ የምትከራከርበት ሰዓት ላይ ነች። እንደዚህ ሆና እያየሃት እንግዲህ በቀደም በቪዲዮ ነው የተለቀቀው ተናግራለች። ስለዚህ ቢያንስ እንኳን ስትሄድ ካሜራ ይዘህ እንኳን ባትሄድ ምን ችግር አለው? ከካሜራ ጀርባ ብትሄድ እንኳን ይሻላል። ግን ካሜራ ይዘህ ለምን ሄድህ? በቃ ተናግራለች። አይተካል የለቀቀችውን ቪዲዮ ለምን ወጥተክ ተናገርክ? ለምን ሄድክ? ካሜራ ይዘክ ለምን እሷ ጋር ሄድክ ነው ወይስ ከካሜራ ውጭ እሷን ማግኘት አትፈልግም? እሷን ማግኘት አትችልም ወይም ማለት አልገባኝም። የእውነቴን ነው የምላችሁ። ሀሰን አንዳንዴ የምታደርገው ነገር ደረቅ ነገር አትሁን፣ ደረቅ አትሁን እንጂ እንዴ እሷ ተናግራለች አይደለም? ማረፍ እፈልጋለሁ ብቻዬን መሆን እፈልጋለሁ ብላለች አይደል? እና ለምንድን ነው የማተዋት? ከካሜራ ጀርባ ነገሮችን ቢያንስ ለመፍታት ለምን አትሞክርም? ግዴታ ካሜራ ገትረህ ለምን መጣህ? ሁለተኛ ደግሞ ምን አጠፋው ምን አጠፋው ትላለህ። ያጠፋው ጥፋትም አለ፣ ጥፋትም አጠፍተሃል። በዛ ላይ ደግሞ ጥፋትህንም ታውቀዋለህ። ስለዚህ ለምን እሷ እንድትነግርህ ታደርጋለህ? ድጋሚ ሌላ ነገር እንድትልህ ነው። ጥፋትህንማ ታውቀዋለህ እኮ። ጥፋት እንግዲህ ያጠፋችሁትን ጥፋት ታውቃላችሁ፣ ሁላችሁም የሰራችሁትን ስራ ታውቃላችሁ። ስለዚህ እዚህ ጋር መታ ምንድን ነው ጥፋቴ ምናጣ አሁን እሷ እዚህ ጋር አልጋ ላይ ተኝታ አሟት እንደገና ለአንተ ሌላ ነገር እንድታስረዳህ ነው የምትፈልገው? እሷ እኮ አሟታል፣ ተኝታለች። እንዴት ነው በዚህ ሰዓት ያንተን ጥፋት እዚህ ጋር ልታወራ የምትችለው? ጥፋቴ ምንድን ነው? ምንድን ነው እንዴ? እንዴ ትክክል አይደለም እያደረግክ ያለው። ትክክል እንኳን ብትሆን ለራስህ ነው፣ ለአንተ ነው ትክክል የሆንከው። ሀይሚ ያንን ነገር ለምን መደበቅ ፈለገች? ለምን ለብሩክ ያልነገረችውን ለምን መደበቅ ፈለገች? እሷ ጠይቀሃታል? ለምን መደበቅ እንደፈለገች መናገር ያልፈለገችበትን ምክንያት ጠይቀሃታል? አውቀሃል ወይስ ደግሞ አንተ አስበኋል? ቆም ብለህ ይች ልጅ ለምን መናገር አልፈለገችም? ለምን ይሄን ነገር መደበቅ አስፈለገ? ለምንድን ነው እውነት ብሩኬ ልትጎዳ ነው ወይስ? ቆም ብለህ አስበሃል? ትንሽ አንዳንዴ እኮ ሚዲያ ላይ የማይወጣ ነገር ብዙ አለ እኮ በውስጥ የሚያዝ፣ በተለይ ሴት ስትሆኑ። ከዛ ብድግ አልክ፣ ያዙ ይልቀቁኝ አልክ፣ ተናገሪ ተናገሪ ብለህ ጨቀጨካት፣ አስፈራራሃት። ከዛ በኋላ ወታ ተናገረች። ተናገርክ፣ አንተ ተናገርክ። ይኸው ሁለቱንም ብጥብጥብጥብጥ አድርገህ እረፍ ብለሃል። እንደዚህ ይህም ማለት ደግሞ እኔ አንተን እየወቀስኩ ልወቅስህ አይደለም፣ ግን ጥፋት የለብኝም ምንድን ነው ጥፋቴ ብለህ እንደ አዲስ ጥፋትህን አትጠይቅ ነው። ምናልባት አንተ ብዙ ነገር አስበህ ሊሆን ይችላል። ጓደኝነትህን ለማዳን ብዙ ነገር በውስጥህ ሊኖር ይችላል። አንተም የራስህ ምክንያት ይኖርሃል። ትክክል ነህ። አንተም በራስህ ትክክል ነህ። ሀይሚ እንዳለችው እውነቷን ነው። አንተ ትክክል ልትሆን ትችላለህ። በአንተ በኩል ትክክል ሆኖ ታይቶሃል። በእሷ ደግሞ ትክክል አይደለም። ጥፋትህ ይሄ ነው። ስለዚህ እኔ ከምንም በላይ እንደው ጥፋትህን እንደው ማወቅ እንኳን ብትፈልግ በዚህ ሰዓት ነው። በዚህ ሰዓት እሷ አልጋ ላይ ተኝታ ደክሟት አሟት ስለ አንተ ሌላ እንድታስረዳ ነው የምትፈልገው እንዴ? በአንተ በራስህ ትክክል እንኳን ብትሆን ሀይሚ ጋር ጥፋት እንኳን ቢኖር አንተ ጊዜ እየሰጠሃት አይደለም። ለሀይሚ በጭራሽ ጊዜ እየሰጠሃት አይደለም። በጣም እያጨናንካት ነው። ባለፈው ራሱ በቃ ለብሩኬ ነገ ካልተናገርሽ እንደዚህ ካላረግሽ እኔ እነግረዋለሁ አሳየዋለሁ፣ ኦ ያዙ ይልቀቁኝ ብለህ እሷ ሳታስብበት፣ ምክንያቱም አንዳንድ ጊዜ ከባድ ነገር ሲሆን ግዴታ ማሰብ ማስተዋል፣ ብናገር ይጎዳል ላይጎዳም፣ ወይስ መያዝ አለብኝ የለብኝም፣ ወይስ ደግሞ ብዙ ነገር እኮ አለው። እንደው ዝም ብሎ ወሬ አይወራም። ከባድ ነገር ከባድ ሚስጥር ከሆነ እንዴ ዝም ብሎ ሜዳ ላይ አይበተንም። እሺ እሷ ተሳሳተች፣ ጥፋት አጠፋች፣ ብዙ ነገር ከብሩኬ የደበቀችው ነገር እሺ ይኖር ኖረም፣ ግን እሷ ያጠፋችውን ጥፋት አንተ ደግሞ እጥፍ ድርብ አድርገህ እያጠፋህ ነው። እጥፍ ድርብ አድርገህ ከእሷ የበለጠ ያንተ ጥፋት እየጎላ እየታየ ነው አሁን ላይ። አሁን የሁለቱንም ህይወት ምንቅርቅርቅር አድርገህ እሱን ከባህር ማዶ እሷን እዚህ አልጋ ላይ አድርገሃል። ስለዚህ ቢያንስ አሁን እንኳን መታገስ አትችልም? በዚህ ሰዓት እንኳን ከባድ ሁኔታ ላይ ባለችበት ሰዓት እንኳን ዝም ማለት አትችልም? ከዛ በኋላ እሷ ስትረጋጋ ደህና ስትሆን ሄደህ ማስረዳት አትችልም? አሁን ደግሞ የሆነ በቃ እሷ ጥፋቷን ትመን አይነት ነገር፣ አንተ እኮ አሁን ድርቅ እኮ ነው ያልከው። ድርቅ ጥፋቷን ትመን፣ ሙሉ ለሙሉ የእሷ ጥፋት ነው፣ እኔን ጥፋተኛ አትበሉኝ፣ ጥፋተኛም አይደለሁም ነው ያንተ ሁኔታ አሁን ላይ ማለት ነው። እንዴ እህትነት ማለት እንዲህ ነው እንዲህ? ቆይ እህቴ ናት እህቴ ናት ትላለህ፣ ግን እህትነት እንዲህ ነው? አንተ የእናት ክልጅ ማለት ሀይሚ እህትህ ናት፣ ግን በስጋ ባትገናኙ ግን በስጋ የምትገናኙት የእውነተኛ እህትህ ብትሆን ግን እንደዚህ ታደርጋለህ? ሲቀጥል ደግሞ እሷ በውስጧ ምንም ይሁን ምን ይሄ የእሷና የብሩኬ ህይወት ነው። ማንኛውም ጓደኛም ቢሆን እስከ ዛሬም ቢሆን ቤተሰብ ነህ፣ ጓደኛ ነህ፣ የልብ ጓደኛሞች ናችሁ እያልን ነው እንጂ ዝም የምንልህ ወይም ደግሞ ጥፋትም ስታጠፋ የራሱ ስለሆነች ነው እያልን እያለባበስን የምናልፈው እንጂ እንዴ አሁን እኮ አንተ ታማ እንኳን በተኛችበት ቦታ እንኳን ራሷን ለማስታመም ባረፈችበት ሰዓት እንኳን እኮ ምንም አይነት ጊዜ እየሰጣት አይደለም። አንተ በህመሟ ላይ ህመም እየጨመርክባት ነው። በጨው ላይ ምንድን ነው በቁስል ላይ ጨው መነስነስ አይነት ነገር እየተጫወትክ ነው ሀሰን። እንዴ አንተ እኮ ያጠፋው ጥፋት አሁን ላይ ቀላል እኮ አይደለም። በሁለት ሰዎች ህይወት ላይ እኮ ነው የገባው። በሁለት ሰዎች በለዛውም ባልና ሚስት ወይም ፍቅረኛ በሚባሉ ሰዎች ላይ እኮ ነው የገባው። So ይሄ ያንተ ጥፋት ትንሽ አይደለም፣ በጣም ትልቅ ነው። በጣም ብዙ ጥፋት ነው ያለብክ። ስለዚህ ሀይሚ ጥፋትም እንኳን ቢኖራት እሷ ራሷ በፈለገችው መንገድ በፈለገችው ነገር በፈለገችው ቀን ትናገር እንጂ አይምሯን ራሷን ጸጽቷት ሁኔታዋን ራሷ በቃ ትናገር እንጂ ግዴታ አንተ እሷ ይህንን ነገር እንድታወራ ማስገደድ አልነበረብህም። ሲጀመር ማስገደድ የሚባለው ነገር እዚህ ጋር ትልቅ ስህተት ነው። ምክንያቱም አይመለከትህም፣ ማድረግ አልነበረብህም ይሄንን። ምናልባት አንተ ያው እህቴ ናት አሁንም አላኮረፈችኝም አትቀየመኝም ብለህ ሊሆን ይችላል። ግን በዚህ መልኩ አይደለም። ቢያንስ የሆነ ሰዓት ላይ ከካሜራ ጀርባ በደንብ አድርገህ አውርተሃት አነጋግረሃት ችግሩን በውስጥ ፈታችሁ ነው ከዛ ካሜራ እንኳን ይዘህ መሄድ ካለብህ ማለት ነው። ለምንድን ነው ውጣ የምትይኝ? ምን አጥፍቼ ነው? ምን ሆኜ ነው? ለምንድን ነው እኮ ነው ያልከው ሀሰን። እንዴ እንደ ትልቅ ልጅ ሁን፣ እንደ ህፃናት ትሁን እና እውነትና እውነት ሀሰን ልክ እያደረግክ አይደለም፣ ትክክል እየሰራህ አይደለም። ፍጹም ስህተት ነው እያደረግ ነገሮች እያባባስ ነገሮች እንዲሞቁ እያደረግክ ነው የበለጠ ማለት ነው። ሀይሚ በጣም አሳዝናኛለች። በጣም ነው አንጀቴን የበላችሁ። በጣም ነው ሴት እንደመሆኔም በቃ እኔ አላቅም ምን ማለት እንዳለብኝ ራሱ አላቅም። ልጅቷ በጣም ነው የምታሳዝነው። የእውነት እንደዚህ የመሆኗ ምክንያት ጓደኛ ነው። በቃ በወንድም በጓደኛ ነው እንደዚህ የሆነችው እና እጅግ በጣም ነው የሚያመው። እንግዲህ ከሀሰንን የቀረበ ጓደኛ የለውም ብሩኬ። ሀሰን በጣም የሚወደው የሚያከብረው ጓደኛው ነው። ለሀይሚም እንደዛው ለሁለቱም ቢሆን የቅርብ ሰው ነው፣ የቅርብ ጓደኛ ነው እና ግን ማን ነው እንዲህ እንዲሆኑ ያደረገው? ሀሰን። አልጋ ላይ እንድትተኛ ያደረጋት ሀሰን፣ ብሩኬን ከባህር ማዶ እንዲሻገር ያደረገው ሀሰን። እኔ በጣም ነው ያዘንኩት የእውነት። ይህ ሁሉ ጉዳትና ስብራት እንግዲህ በምትወዱት ሰው መሆኑ እጅግ በጣም ነው የሚያመው። በምትወዱት፣ በማትጠብቁት፣ በራሳችሁ በቅርባችሁ ሰው ማለት ነው። እና ሀይሚዬ እግዚአብሔር ይማርሽ፣ በጣም ነው የምንወድሽ። እግዚአብሔር ከአንቺ ጋር ይሁን። ምን ጊዜም ቢሆን የእውነት እኔ ለአንቺ መልካም ነገር እመኛለሁ። ፈጣሪ ሆይ ካለሽበት አውጥቶ ጥሩ ደረጃ ደርሰሽ ማየት እንፈልጋለን። አይዞሽ የኔ እናት፣ ሁሉም ነገር ኃላፊ ነው።